ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ሐምሌ 29 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ያልተከበረው ዋስትናና አዲስ ውሳኔ፣ የወታደራዊ ድል ጉዳይ፣ ሹምሽሩ፣ የቻይናና አሜሪካ ፍጥጫ፣ የጉራጌ ክልልነት ጥያቄ፣ የምግብ ዋጋ ማሸቀብና በአሜሪካ በመብረቅ አደጋ የሞቱት ጥንዶች ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአማራ ክልል ጠቅላይ ፍርድ ቤት ዛሬም ተጨማሪ የፋኖ አባላትና ጋዜጠኛ በዋስ እንዲወጡ ወሰነ። አስቀድሞ በሰጠው የዋስትና ውሳኔ ላይ ፖሊስ ዛሬም በህገወጥ መንገድ ተግባራዊ ሳያደርግ የፋኖ አደራጆች በእስር ላይ ይገኛሉ። የአማራ ክልል ጠቅላይ ፍርድ ቤት ጉዳያቸውን ሲከታተል የቆየው የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ባልደረባ የሆነው ጋዜጠኛ ወግደረስ ጤናውና የአማራ ፋኖ በባህር ዳር አባላት የሆኑት ፋኖ ይገርማል በላይና ፋኖ ወልደ ጊዮርጊስ መኮንን ጉዳይ ዛሬ አርብ ሐምሌ 29 ቀን 2014 ዓ.ም ከተመለከተ በኋላ በዋስትና እንዲፈቱ ውሳኔ ሰጥቷል። የአማራ ክልል ጠቅላይ ፍርድ ቤት በዋስትና ከእስር እንዲፈቱ የወሰነ ሲሆን የፖሊስን አስተያየት በዋስትናው ጉዳይ ላይ ለመስማትና ዋስትናው ላይ ብይን ለመስጠት ለነሐሴ 2 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ፖሊስ ዛሬም ተጨማሪ 14 የምርመራ ቀናት እንዲሰጠው የጠየቀ ሲሆን የእስረኞች ጠበቃ በበኩላቸው 3 ጊዜ የምርመራ ቀናት ተፈቅዶ ማስረጃ አለማግኘቱን በመጥቀስ የዋስትና መብታቸው እንዲከበር ጠይቀው ችሎቱ የፖሊስን ጥያቄ ውድቅ አድርጓል። የአማራ ክልል ጠቅላይ ፍርድ ቤት በ25 ሺህ ብር ዋስትና እንዲፈቱ ትዕዛዝ የሰጠላቸው የአማራ ክልል ፋኖ አደራጆች ዶክተር ወንደሰን አሰፋን ጨምሮ 14ቱ የአደራጅ ኮሚቴ የፋኖ አመራሮች በጠቅላይ ፍርድ ቤቱ ውሳኔ መሰረት ዛሬም ድረስ ከእስር ቤት ያልወጡ ሲሆን ከእስር ቤት እንዳይወጡ የፌዴራል ፖሊስ በህገወጥ መንገድ የፍርድ ቤት ትዕዛዝን ተላልፎ እንዳይለቀቁብኝ በማለቱ መሆኑን ከእስር ቤት የሚወጡ መረጃዎች ይገልጻሉ። ለባህር ዳር ሰባት አሚት ወህኒ ቤት የፌዴራል ፖሊስ የሰጠው ህገወጥ ትዕዛዝ ከፍርድ ቤቱ በላይ እንዳልሆነ የሚታወቅ ቢሆንም የክልሉ ፖለቲካ ባለስልጣናት ጉዳዩን እያወቁ የጠቅላይ ፍርድ ቤቱ ትዕዛዝ ተግባራዊ ሳይደረግ እስረኞቹ ዛሬም በእስር ቤት በህገወጥ መንገድ ታስረው መቆየታቸው አስቀድሞ የአካባቢው ወጣቶች፣ የፋኖ አባላትና በእስር ቤቱ የሚገኙ እስረኞች ሳይቀር በህገወጥ መንገድ የፋኖ አደራጆቹ የፍርድ ቤት ትዕዛዝ አላግባብ በጉልበት ተሽሮ ታፍነው ወደ አዲስ አበባ አይወሰዱም የሚል ተቃውሞ ማቅረባቸው ይታወሳል። ገዢው ብልጽግና ፓርቲ ፕሬዝዳንት የሆኑት አብይ አህመድ ስልጣን በወጡ ማግስት ሳናጣራ አናስርም ይሉ የነበረ ሲሆን የፋኖ አደራጆቹን በህገወጥ መንገድ የወነጀለው ጠቅላይ ሚኒስትሩ የሚመሩት ብሔራዊ የጸጥታ ምክር ቤት ሳይቀር ያወጣውን ሐሰተኛ መግለጫ በመቃወም በህጋዊ መንገድ ስብሰባ ላይ ተቀምጠው የተያዙትን በባህር ዳር ባለስልጣናትን ለመግደል ተወርውረዋል በተባለና በማንም ላይ ምንም ጉዳት ባላደረሰ ቦምብ ጋር ለሶስተኛ ጊዜ በፈጠራ ተጠርጥረዋል ተብሎ ዋስትናቸው እንዲታገድ ጥረት የተደረገ ቢሆንም ፍርድ ቤቱ ጉዳዩን በመመርመር በ25 ሺህ ብር ዋስትና እንዲወጡ ውሳኔ መስጠቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጊዜያዊ የጸጥታ ኮማንድ በአልሸባብ ላይ ከፍተኛ ወታደራዊ ድል መቀዳጀቱን ገለጸ። ከ800 በላይ የአልሸባብ ታጣቂዎች ተደምስሰዋል ብለዋል። በርካታ መሳሪያዎች ተማርከዋል። ከሶማሊያ ኢትዮጵያን ድንበር ጥሶ ሰሞኑን ጥቃት ፈጽሞ የነበረው አልሸባብ ላይ እየተወሰደ ያለው ወታደራዊ እርምጃ መቀጠሉ እየተገለጸ ሲሆን ዛሬ የጸጥታ ኃይሉ በወሰደው እርምጃ እስካሁን ባለው ሂደት 24 የአልሸባብ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች ተደምስሰዋል ሲል ጊዜያዊ የጸጥታ ኮማንድ ፖስት ማምሻውን ባወጣው መግለጫ ገለጸ። ዲሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎች በቁጥጥር ስር መዋላቸውን የገለጸው የኮማንድ ፖስቱ መግለጫ የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጀነራል ተስፋዬ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ ለመንግስቱ መገናኛ ብዙሃን በጋራ እንደገለጹት የአልሸባብ የሽብር ቡድን ከሐምሌ 14 ቀን 2014 ዓ.ም ጀምሮ ወደ ኢትዮጵያ ሰርጎ ለመግባት ያደረገው ሙከራ በጸጥታ ኃይሉና በህዝቡ የተቀናጀ እርምጃ ሙሉ በሙሉ ከሽፏል ብለዋል። ሜጀር ጀነራል ተስፋዬ እንደሚሉት ኢትዮጵያን ለማተራመስ ለሚሹ የውጭ ጠላቶች የውስጥ ባንዳዎችን በመቅጠር ከፍተኛ ጥረት ሲደረግ ቆይተዋል ያሉ ሲሆን እቅዳቸው እንዳሰቡት አልሳካ ሲላቸው በአሁኑ ወቅት አልሸባብን ከኋላ በመደገፍ ከንቱ ሙከራ አድርገዋል ብለዋል። ኢትዮጵያ የተፈጥሮ ጸጋዎችን ተጠቅማ ለመልማት የጀመረችውን ተስፋ ሰጪ ስራ ለማደናቀፍ ያለመ ሙከራ መሆኑን የተናገሩት ጀነራሉ በዚህም አልሸባብ ኢትዮጵያና ሶማሌ በሚዋሰኑባቸው አካባቢዎች የተወሰነ ኃይሉን በ16 ተሽከርካሪዎች በመጫንና የተወሰነውን ደግሞ ጨለማን ተገን አድርጎ በግድ ወደ ኢትዮጵያ ሰርጎ በማስገባት ጥቃት ለመፈጸም ሞክረዋል ብለዋል። የመከላከያ ሰራዊቱ ከሶማሌ ክልል ልዩ ኃይል ጋር በመቀናጀት በወሰደው እርምጃ ወደ ኢትዮጵያ ሰርጎ ለመግባት የሞከረው የሽብር ቡድኑ አመራሮችን ጨምሮ ሙሉ በሙሉ መደምሰሳቸውን ገልጿል። የኢትዮጵያ አየር ኃይል የተመረጡ ኢላማዎችን ነጥሎ በመምታት የሽብር ቡድኑ ለረጅም ጊዜ እጠቀምበታለሁ ብሎ ያዘጋጀውን የሎጂስቲክና ጦር መሳሪያ ክምችት ያወደመ ሲሆን የሽብር ቡድኑ አመራሮችም ተደምስሰዋል በማለት የተደመሰሱ የአልሸባብ አመራሮችን በስም ዘርዝረዋል። የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ከሊፍ፣ የአልሸባብ ቃል አቀባይ አብዱልአዚዝ አቡ መስ፣ የቦኮል ዞንና የኢትዮጵያ ድንበር አዋሳኝ ኃላፊ የሆነው የሽብር ቡድኑ ሌላው አመራር አብዲኑር ኢሴ፣ የአልሸባብ የደቡብ ምስራቅ ሎጂስቲክ ኃላፊ ሼክ ለአብና አቡ ሙሳ ምክትል አፈ ጉባኤ አሊ መሐመድ ሐሰን፣ የአልሸባብ ማዕከላዊ ኮሚቴ አማንያት ሁለተኛ ሰው አደም ወደ አገር ውስጥ ሰርጎ ለመግባት የሞከረው የሽብር ቡድኑ ምክትል አዛዥና ሙክታር ካብ የተባለው ማዕከላዊ ኮሚቴ አባል ተደምስሰዋል ከተባሉት 24 የአልሸባብ አመራሮች ውስጥ በስም ከተዘረዘሩት መካከል ይጠቀሳሉ። የጸጥታ ኃይሉ ያከናወነው ኦፕሬሽን የመከላከያ ሰራዊት፣ የአየር ኃይል እንዲሁም የሶማሌ ክልል ልዩ ኃይልና ሕዝብ ጀግንነትን በተግባር ያረጋገጠና ኢትዮጵያን ለመድፈር የሚሞክሩ ኃይሎች ደጋግመው ማሰብ እንዳለባቸው ትምህርት የሰጠ ነው ማለታቸው ተጠቅሷል። የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ የሽብር ቡድኑ አቶ የድ ኤልበርዴና ወሻ በተባሉት የጠረፍ አካባቢዎች ጥቃት ለመፈጸም መሞከሩን ገልጸው በወቅቱ የመከላከያ ሰራዊትና የሶማሌ ክልል ልዩ ኃይል በጀግንነት በመዋጋት የኢትዮጵያን አለኝታነታቸውን በተግባር አሳይተዋል ብለዋል። የአልሸባብ 24 ቁንጮ አመራሮችን ጨምሮ 813 የሽብር ቡድኑ ተዋጊዎች መደምሰሳቸውን ኮሚሽነሩ ጠቅሰው አልሸባብ በዚህን ያህል ቁጥር በአንድ ጊዜ ኮር አመራሮቹ ሲገደሉበት ይህ የመጀመሪያ ጊዜ ሊሆን እንደሚችል ጠቁመዋል። የሽብር ቡድኑ ተዋጊዎችን ወደ ኢትዮጵያ አስርጎ ለማስገባት የተጠቀመባቸው ተሽከርካሪዎችን ጨምሮ በርካታ የጦር መሳሪያዎች መውደማቸውን ተናግረዋል። ዲሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያ በቁጥጥር ስር መዋሉም ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከንቲባዋን ጭምር ያስጠይቃቸዋል የተባለውና የኮንዶሚኒየም እጣ ማጭበርበር የተፈጸመበትን ኮምፒውተር የሚመረምረው የደህንነት መስሪያ ቤት ሹምሽር አደረገ። ዋና ዳይሬክተሩ ከስልጣን ተነስተው በምትካቸው አዲስ ተሹመዋል። የአዲስ አበባ መስተዳድር በቅርቡ ያወጣውን የኮንዶሚኒየም እጣ ተከትሎ ከንቲባ ወይዘሮ አዳነች አቤቤ የላኩት ሰው የታሸገውን ኮምፒውተር ከፍቷል በሚል በእስር ላይ የሚገኙት የቀድሞ የአዲስ አበባ ከተማ አስተዳደር ቢሮ ኃላፊ ፍርድ ቤት ጭምር የተናገሩ ሲሆን ፖሊስ ኮምፒውተሩን የደህንነት መስሪያ ቤት የሆነው የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ይመረምራል ያለ ሲሆን ኢንሳ ከትላንት ጀምሮ ሹምሽር ማካሄዱ ታውቋል። የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ምክትል ዋና ዳይሬክተር ሆነው በማገልገል ላይ የሚገኙት አቶ ሰለሞን ሶካ ከትላንት ሐምሌ 27 ቀን 2014 ዓ.ም ጀምሮ ዋና ዳይሬክተር በመሆን በጠቅላይ ሚኒስትር አብይ አህመድ መሾማቸውን መስሪያ ቤቱ አስታውቋል። አቶ ሰለሞን ሶካ ኢንፎርሜሽን መረብ ደህንነት አስተዳደር ከመሰረቱት ቀደምት ባለሙያዎች መካከል እንደነበረው የሚጠቅሰው መረጃ ከቴክኒካል ባለሙያዎች ጀምሮ እስከ ምክትል ዳይሬክተርነት ለ10 ዓመታት ያክል ተቋሙን አገልግለዋል። በ2008 ዓ.ም ተቋሙን ከለቀቁ በኋላ ማሂንድራ በተባለ የህንድ የመረጃ ቴክኖሎጂ አገልግሎትና አማካሪ ድርጅት የኢትዮጵያ ቅርንጫፍ ስራ አስኪያጅ ሆነው ለ6 ዓመታት መስራታቸውን ጠቅሷል። ላለፉት 2 ዓመታት በላይ የኢንፎርሜሽንና ደህንነት አስተዳደር ኤጀንሲን በዳይሬክተርነት ሲመሩ የቆዩት ዶክተር ሹመቴ ግዛው ከጥር 2012 ዓ.ም ጀምሮ እስከ ትላንትና ድረስ ስልጣን ላይ የነበሩ ቢሆንም ዶክተር ሹመቴ ከስልጣን የተነሱበትን ምክንያት የተገለጸ ነገር የለም። ዶክተር ሹመቴ ግዛው በኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤት ሚኒስትር ዴኤታ ሆነው ያገለገሉ ሲሆን የቀድሞው ኢንሳ ዋና ዳይሬክተር የመንግስት ኃላፊነት ሹመት ከማግኘታቸው አስቀድሞ የዲላ ዩኒቨርሲቲ ምክትል ፕሬዚዳንት ነበሩ። ዶክተር ሹመቴ ከኢንሳ ዋና ዳይሬክተርነታቸው የተነሱት ለከፍተኛ የመንግስት ኃላፊነት ቦታ በመታጨታቸው መሆኑን ለጉዳዩ ቅርበት ያላቸው ምንጮች መናገራቸውን ጠቅሶ ኢትዮጵያን ኢንሳይደር ይዘግብ እንጂ ኢንሳ በማህበራዊ ገጹ የአዲሱን ተሿሚ የቀድሞውን ምክትል ዳይሬክተር በተመለከተ ከሰጠው አስተያየት ውጪ እስከ ትላንት ድረስ በዳይሬክተርነት ስላገለገሉት ዶክተር ሹመቴ የገለጸው ነገር የለም። በጠቅላይ ሚኒስትር አብይ አህመድ የኢንፎርሜሽን መረብ ደህንነት አስተዳደርን በዋና ዳይሬክተርነት እንዲመሩ የተሾሙት የመስሪያ ቤቱ ምክትል ዳይሬክተር የነበሩት አቶ ሰለሞን ሶካ በሰኔ 2013 ዓ.ም በተካሄደው ስድስተኛው አገራዊ ምርጫ ላይ ገዢው ብልጽግና ፓርቲን በመወከል የደቡብ ክልል ኮንሶ ዞንን ወክለው ተወዳድረው በማሸነፍ የሕዝብ ተወካዮች ምክር ቤት አባል በመሆን የምክር ቤቱ የፕላን የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ መሆናቸው ጭምር ተጠቅሷል። የፌዴራል ከፍተኛ ፍርድ ቤት ለሁለተኛ ጊዜ በቅርቡ የቀረቡት በስልጣን አላግባብ መገልገል ከባድ የሙስና ወንጀል ከኮንዶሚኒየም እጣ ጋር በተገናኘ የተከሰሱት የቀድሞ የአዲስ አበባ ከተማ አስተዳደር ቢሮ ኃላፊ ዶክተር ሙሉቀን ሀብቱ የኮንዶሚኒየም እጣ የሚወጣበት ኮምፒውተር ከታሸገ በኋላ ከንቲባ አዳነች አቤቤ የላኩት ሰው ከፍቶ እንዲነካካ መደረጉና ተጨማሪ መረጃ እንደተጫነበት ለፍርድ ቤት የገለጹ ሲሆን ኮምፒውተሩ በገለልተኛ አካል ይመርመርልኝ ማለታቸው ይታወሳል። ፖሊስ ኮምፒውተሩን ኢንሳ ይመረምራል ካለ በኋላ የዳይሬክተሩ መነሳት ከጉዳዩ ጋር ይያያዝ አያያዝ ለጊዜው የታወቀ ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዜጎችን በማንነታቸው ሳቢያ አዲስ አበባ አትገቡም ብሎ መከላከል በወለጋ የተፈጸመው ጭፍጨፋ ሌላ አካል ነው በሚል ተቃዋሚው ፓርቲ ድርጊቱን በመኮነን መግለጫ አወጣ። ከአማራ ክልል ከተለያዩ አካባቢዎች ወደ አዲስ አበባ የሚጓዙ መንገደኞች ላይ የሚደርሰው እንግልት ከጊዜ ወደ ጊዜ እየከፋ መምጣቱን የገለጸው እናት ፓርቲ የሌላ ሀገር ዜጋ እስኪመስሉ ድረስ የአዲስ አበባ መታወቂያ ስለሌላችሁ ወደ አዲስ አበባ መግባት አትችሉም በሚል ግፍ እየተፈጸመባቸው መሆኑን፣ ይህ እንቅስቃሴ በወለጋ ላይ ማንነትን መሰረት አድርጎ የሚፈጸመው ጭፍጨፋ መልኩን ቀይሮ የመምጣቱ ምልክት ተደርጎ ሊወሰድ ይችላል በማለት ከወዲሁ ሊታረም ይገባል ሲል አስጠንቅቋል። ከቦታ ቦታ የመንቀሳቀስ ህገ መንግስታዊ መብት የሁሉም ዜጋ መሆኑን የጠቀሰው እናት ፓርቲ ይህ የተነፈጋቸውና ወደ አዲስ አበባ ከተማ እንዳይገቡ በተከለከሉ የአማራ ተወላጆች ላይ የሚደርሰው እንግልት ከጊዜ ወደ ጊዜ የከፋ መሆኑን ከተለያዩ አካባቢዎች ወደ አዲስ አበባ ከተማ በመጓዝ ላይ የነበሩና የችግሩ ሰለባ የሆኑ መንገደኞች ገልጸዋል ሲል ፓርቲው ዛሬ ባወጣው መግለጫ ጠቅሷል። መንገደኞቹ ከአማራ ክልል ከተለያዩ አካባቢዎች ሰሜን ሸዋ ዞንን አልፈው ኦሮሚያ ክልል ከገቡ በኋላ በተደጋጋሚ መታወቂያ ይጠየቃሉ፣ ለረጅም ሰዓታት ይጉላላሉ፣ በመጨረሻም ወደ መጡበት እንዲመለሱ ይገደዳሉ። መንገደኞቹ ከሸዋ ጀምሮ ያለው ሁኔታ አሳሳቢ ነው ያሉ ሲሆን በተለይም ከአሌልቱ እስከ ገደራ ያለው እንግልት የከፋ እንደሆነ መግለጻቸውን ፓርቲው ጠቅሷል። እናት ፓርቲ ባወጣው በዚሁ መግለጫ መንገደኞቹ ወደ አዲስ አበባ እንዳይገቡ የሚከለከሉበት ምክንያት የአዲስ አበባ መታወቂያ የላችሁም በሚል ሲሆን አብዛኞቹ ወደ መጡበት አካባቢ እየተመለሱ ሲሆን ህጻናትን የያዙ እናቶችና ከረጅም ርቀት የመጡት ግን በገንዘብ እጥረት ምክንያት መመለስ ስላልቻሉ ለከፋ እንግልት እየተዳረጉ ይገኛል ብለዋል። ከመንገደኞቹ በተጨማሪ የጭነት መኪናዎችም መታወቂያ እየታየ የማለፊያ ገንዘብ ከጸጥታ አካላት እንደሚጠየቁና ያልከፈሉ ማለፍ እንደማይችሉም ገልጿል። መንገደኞቹ በወንጀል እስካልተጠረጠሩ ድረስ ከቦታ ቦታ በነጻ የመንቀሳቀስ ህገ መንግስታዊ መብታቸው ሆኖ ሳለ የሌላ ሀገር ዜጋ እስኪመስሉ ድረስ የአዲስ አበባ መታወቂያ ስለሌላችሁ ወደ አዲስ አበባ መግባት አትችሉም በሚል ግፍ እየተፈጸመባቸው መሆኑን ጠቅሷል። ይህ እንቅስቃሴ በጊዜው ኃይል ሊባል እንደሚገባ የገለጸው ፓርቲ በወለጋ ላይ ማንነትን መሰረት አድርጎ የሚፈጸመው ጭፍጨፋ መልኩን ቀይሮ የመምጣቱ ምልክት ተደርጎ ሊወሰድ ይችላል፣ በመሆኑም ከእንቁላሉ ሊታረም ይገባል በማለት ከወዲሁ አስጠንቅቋል። የመንግስት ኮሚኒኬሽን ባለስልጣናት ከአማራ ክልል የሚመጡ መንገደኞች በማንነታቸው ሳቢያ ተለይተው እንዳይገቡ መደረጋቸውን ለማስተባበል ከወንጀል ጋር የተገናኙ ሰዎች እንዳይገቡ ለመከላከል ነው የሚል ማስተባበያ ቢሰጡም ህጻናትና አዛውንቶችን ጨምሮ በማንነት እየተለየ መንገደኞች መከልከላቸውን፣ አንዳንዶች እንደሚደበደቡ፣ እንደሚታሰሩና ሌላው ቀርቶ የአዲስ አበባ መታወቂያ የሌላቸው፣ የአማራ ክልል መታወቂያ የሌላቸውም ትውልደ ኢትዮጵያን ሳይቀር ከሰሜን ሸዋ አቅጣጫ ወደ አዲስ አበባ ሲመጡ በኦሮሚያ ክልል ልዩ ኃይል አባላት 500 ብርና ከ500 ብር በላይ ገንዘብ እየተጠየቁ ጉቦ እየከፈሉ እስከ ማለፍ መድረሳቸውን፣ ይህ አዲስ አበባ አጠገብ የሚፈጸም የኦሮሚያ ክልል ባለስልጣናት እያካሄዱት ያለው ድርጊት ዜጎች በገዛ ሀገራቸው አፓርታይድ አገዛዝ እየተመሰረተ መምጣቱን ማሳያ ነው የሚሉ ወቀሳዎች እየቀረቡ ይገኛል። የገዢው ኦሮሞ ብልጽግና ፓርቲም ሆነ መንግስት የእናት ፓርቲን መግለጫ መሰረት አድርጎ ዛሬ የሰጠው ምላሽ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካና ቻይና ወታደራዊና ዲፕሎማሲያዊ ፍጥጫ ተጠናክሮ ቀጥሏል። አሜሪካ የቻይናውን አምባሳደር ጠራች። የአፈ ጉባኤ ናንሲ ፔሎሲን ጉብኝት ተከትሎ ቻይና እየወሰደችው ያለው እርምጃ ያስቆጣው የአሜሪካ መንግስት በዋሽንግተን የሚገኙትን የቻይና አምባሳደር መጥራቷን የዋይት ሀውስ ቃል አቀባይ ዛሬ በሰጡት መግለጫ አስታውቀዋል። ቃል አቀባዩ ጆን ኪርቢ አምባሳደር ቺን ካንግ ወደ ዋይት ሀውስ መጠራታቸውን የገለጹ ሲሆን አሜሪካ ዲፕሎማቱን የጠራችው የፔሎሲን ጉብኝት አስመልክቶ ቻይና የተናገረቻቸውና የወሰደቻቸውን እርምጃዎች አስመልክቶ ማብራሪያ እንዲሰጡ ነው ተብሏል። አሜሪካ ቻይና የወሰደቻቸው ወታደራዊ እርምጃዎች ኃላፊነት የጎደላቸው ናቸው ስትል፣ ቻይና ደግሞ ሉዓላዊነቴ ተነክቷል በሚል እየወሰደች ያለችው ወታደራዊ ትንኮሳና ዲፕሎማሲያዊ ጫና ተጠናክሮ የቀጠለ ሲሆን ታይዋንን የጎበኙት የአሜሪካ አፈ ጉባኤ ናንሲ ፔሎሲ ላይም ማዕቀብ መጣሏን አስታውቃለች። ቻይና ሰሞኑን ታይዋን በጎበኙት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ላይ ማዕቀብ መጣሏን ያስታወቀች ሲሆን የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ሀገሪቱ በናንሲ ፔሎሲና በቤተሰቦቻቸው ላይ ማዕቀብ መጣሏን ሲጂቲኤን የአገሪቱ መገናኛ ብዙሃን ዘግበዋል። ናንሲ ፔሎሲ በእስያ ጉብኝታቸው ታይዋንን መጎብኘታቸው ተግባራዊ እንዳይደረግ ቻይና አስቀድማ ስታስጠነቅቅ የነበረችውን ወደ ጎን በማድረግ ጉብኝታቸውን ተከትሎ ወታደራዊና ዲፕሎማሲያዊ ጫናው ተጠናክሮ ቀጥሏል። በአፈ ጉባኤዋ ጉብኝት የተቆጣችው ቻይና የአንድ ቻይና ፖሊሲ መርህ እንደተጣሰና ለዚህም አጸፋዊ ምላሽ እንደምትሰጥ ስትዝት የቆየች ሲሆን በታይዋን ዙሪያ እያካሄደች ያለችው ወታደራዊ ልምምድ ተጠናክሮ ለአንድ ሳምንት እንደሚቀጥል ገልጻለች። ከዚህ አልፋም ከአሜሪካ ጋር ያላትን ወታደራዊ ትብብር ማቋረጧን ይፋ አድርጋለች። ቻይና ከሰሞኑ በታይዋን ስድስት አቅጣጫ የአየር፣ የባህርና ሌሎች አይነት ወታደራዊ ልምምዶች በማድረግ ላይ የምትገኝ ሲሆን ከአሜሪካ ጋር ወታደራዊ ትብብሮቿን ማቋረጧን ያሳወቀችው ተጨማሪ ውሳኔዎች ሊኖሩ እንደሚችሉም ሮይተርስ ዘግበዋል። ቻይና እስካሁን ከከፍተኛ ወታደራዊ ትብብሮች ባለፈ በአየር ንብረት ለውጥ ዙሪያ ከዚህ በፊት የነበራትን የከፍተኛ መሪዎች የጋራ ውይይት መድረኮችን ከአሜሪካ ጋር ላለማድረግ መወሰኗን በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቤጂንግ ለናንሲ ፔሎሲ ጉብኝት በዚህ ደረጃ ምላሽ የምትሰጥበት ምንም ምክንያት የለም በማለት ቻይና እያካሄደች ያለችውን ድርጊት አውግዘዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና ታይዋንን በመክበብ የምታካሄደው ወታደራዊ ልምምድ ያለው ውጥረትን የሚያባብስ ሲሉ የወቀሱ ሲሆን አፈጉባኤ ናንሲ ፔሎሲ ወደ ታይዋን ላደረጉት ጉብኝት ምላሽ ለመስጠት በሚል ቤጂንግ ለጀመረችው ወታደራዊ ልምምድ የምታቀርበው ምንም ምክንያት የላትም ብለዋል። ቻይና ባላስቲክ ሚሳይሎችን በመተኮስ ተዋጊ ጄቶችና የጦር መርከቦች በታይዋን ዙሪያ ማሰማራቷን ተከትሎ በዓለም ላይ እጅግ የመርከብ መስመሮች የሚበዙበትን ቀጠና አደጋ እያንዣበበበት መሆኑ እየተገለጸ ሲሆን ከደቡብ ምስራቅ እስያ የውጭ ጉዳይ ሚኒስትሮች ጋር ለመወያየት በካምቦዲያ መዲና ፕኖም ፔን የሚገኙት የአሜሪካ ውጭ ጉዳይ ሚኒስትር ጉዳዩን አስመልክቶ በሰጡት መግለጫ የቻይና ድርጊቶች ያለውን ውጥረት ትርጉም ባለው ደረጃ የሚያባብሱ ናቸው ሲሉ ገልጸዋል። የቻይና ውጭ ጉዳይ ሚኒስትር በበኩላቸው ቤጂንግ እስካሁን ከፍተኛ ወታደራዊ ትብብሮች ባለፈ በአየር ንብረት ለውጥ ዙሪያ ከዚህ በፊት የነበራትን የከፍተኛ መሪዎች የጋራ ውይይት መድረኮች ከአሜሪካ ጋር በትብብር ላለመስራት መወሰኗን ጭምር ተናግረዋል። ቻይና ወታደሮቿና ተዋጊ መርከቦቿን ጭምር ወደ ታይዋን እያስጠጋች መሆኑ የተገለጸ ሲሆን የታይዋኗ ፕሬዚዳንት ሌሎችን አንተነኩስም፣ ነገር ግን ራሳችን እንከላከላለን ሲሉ ትላንት መናገራቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጉራጌ ዞን ራሱን ችሎ በክልልነት ለመደራጀት ወይም ከሌሎች ጋር ተዳብሎ በአዲስ ክልል ውስጥ ለመካተት እስካሁን ውሳኔ አለማሳለፉን ገልጿል። ህዝቡ ከሁለት ተከፍሏል ተብሏል። የጉራጌ ዞን መስተዳደር የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ መብራቴ ወልደ ማርያም እንደገለጹት ዞኑ እስካሁን በየደረጃው ከሚገኙ የማህበረሰብ ክፍሎች ጋር እያደረገ ከሚገኘው ምክክር ባለፈ በጋራ ክልል ምስረታ ዙሪያ የደረሰበት ስምምነትና ውሳኔ እንደሌለ ገልጸዋል። አሁን ላይ ያለውን የደቡብ ክልል በሁለት አስተዳደራዊ መዋቅሮች ለማደራጀት 10 የዞንና 6 የወረዳ ምክር ቤቶች በጋራ ወስነው ጥያቄያቸውን ለሀገሪቱ ፌዴሬሽን ምክር ቤት ትላንት ያቀረቡ ሲሆን ከነዚህ መካከል የሀዲያ፣ የሀላባ፣ የስልጤ፣ የከምባታ ጠምባሮ ዞኖችና የየም ልዩ ወረዳ ጥያቄዎቻቸው ለፌዴሬሽን ምክር ቤት ማቅረባቸው ተገልጿል። በአንድ የጋራ ክልል ቢደራጁ የተሻለ ጠቀሜታ አለው በሚል ቀደም ሲል በገዢው የደቡብ ብልጽግና ፓርቲ የቀረበው ምክር ሀሳብ በየምክር ቤቶቻቸው አጽድቀዋል የተባለ ቢሆንም የጉራጌ ዞን ግን እስካሁን ውሳኔ ላይ አለመድረሱን ይፋ አድርጓል። የዞኑ ኮሚኒኬሽን ኃላፊ አቶ መብራቴ ወልደ ማርያም ለዲደብሊው እንደገለጹት የአዲሱ አደረጃጀት አካል መሆን ወይም አለመሆን እስካሁን በዞኑ ባለስልጣናት በኩል በይፋ የተገለጸ ነገር ባይኖርም ገዢው ፓርቲ ለማስተዳደር ይመቻል በሚል ያቀረበው የአደረጃጀት አማራጭ እስካሁን በዞኑ ቀርቦ አልታየም ብለዋል። የጉራጌ ሕዝብ አሁን ባለው ሁኔታ በቀጣይ ይዋቀራል የተባለው የአዲሱ አስተዳደር ክልል አካል ይሆናል ወይስ ለብቻው ክልል ሆኖ ይወጣል በሚል ለቀረበላቸው ጥያቄ የኮሚኒኬሽን ኃላፊው እሱን አላውቅም በማለት የመለሱ ሲሆን በአሁኑ ወቅት የዞኑ ሕዝብ በጉዳዩ ላይ እየመከረበት እንደሚገኝ ጠቅሰው በቀጣይ የዞኑ ምክር ቤት ጉባኤ የሚጠራ ይሆናል፣ ውሳኔውንም ጊዜው ሲደርስ ለመገናኛ ብዙሃን እንገልጻለን ብለዋል። የጉራጌ ብሔረሰብ ከሌሎች ሕዝቦች ጋር ይደራጅ ወይስ ራሱን በቻለ ክልል ይቋቋም በሚል የቀረቡ አማራጮች አሁን ላይ የዞኑን ሕዝብ ለሁለት የከፈሉ ይመስላል ተብሏል። በዘገባ ውስጥ አስተያየታቸውን የተጠየቁት የወልቂጤና የቡታጅራ ነዋሪዎች መካከል አንዳንዶቹ የጥምረት አደረጃጀትን ሲደግፉ፣ ሌሎች ደግሞ መፍትሄውን ለብቻ መደራጀት ነው ሲሉ አስተያየታቸውን መስጠታቸው ተጠቅሷል። የቡታጅራ ከተማ ነዋሪ የሆኑት አቶ ጸጋዬ ኃይሌ ጉራጌ በየቦታው የተበተነ ሕዝብ ነው፣ ለብቻ በክልል መታጠርም አይፈልግም፣ ስለዚህ ከሌሎች ጋር መደራጀት አለብን ሲሉ አስተያየት መስጠታቸው ተጠቅሷል።
ይሄ ጉራጌ ራሱን ክልል ይዞ የሚወጣው አንደግፍ። ከአላባ፣ ከወራቤ፣ ከሆሳዕና እንዲህ ከነሱ መደራጀት ነው የምንፈልገው። ጉራጌ ሆቢውም አይደለም፣ ጉራጌ ብቻውን ተሰብስቦ እና ጉራጌ በኢትዮጵያዊነት የሚያምን ማህበረሰብ ዓለም ላይ የተበተነ ነው። ገብተዋል። ዓለም ላይ የተበተነ ነው። እኛ በዚህ መታሰርም አንፈልግም። ሙሉ ለሙሉ በቃ ክላስተር ደጋፊዎች ነን ማለት ነው።
በአንጻሩ የወልቂጤ ከተማ ነዋሪ የሆኑት አቶ ያሲን ረመዳን ጉራጌ እስካሁን የተረጋጋ አስተዳደር ኖሮት አያውቅም። በቀድሞ መንግስት ሐይቆችና ቡታጅራ አውራጃ ተብሎ ዝዋይን አልምቷል። በጨቦና ጉራጌ አውራጃ ስር ወሊሶን አልምቶ በደቡብ ክልል ስር ሆኖ ደግሞ አዋሳን አልምቶ ተመልሷል። አሁን ህገ መንግስቱ በሰጠው መብት እንደ ህዝብ ራሱን በራሱ ማስተዳደር፣ የራሱን አካባቢ ማልማት አለበት። ለዚህ መፍትሄው ራሱን በቻለ ክልል መደራጀት ነው ሲሉ አስተያየት መስጠታቸው ተጠቅሷል።
ጉራጌ ክልል ሆኖ መውጣት ብቻ ነው። አሁን የተረጋጋ ማህበረሰብ የተረጋጋ ነገር ለመፍጠርና አሁን ስራ ላይ ባለችው ህገ መንግስት ብቻም ሳይሆን እንደ ህዝብ ራስን ማስተዳደር የሚለው ሀገር አቀፍ ዓለም አቀፍ መብትም ስለሆነ ክልል ሆኖ መውጣት ብቻ ነው።
ገዢው ብልጽግና ፓርቲ በክላስተር አማካኝነት በየዞኑ ምክር ቤትና ልዩ ወረዳዎች ያስወሰነውን ውሳኔ መሰረት አድርጎ የደቡብ ክልልን በሁለት ክልሎች ለማደራጀት እየሄደበት ያለው መንገድ ከህገ መንግስቱ ይቃረናል፣ ህዝበ ውሳኔ ሊሰጥበት ይገባል፣ የህዝቡ ፍላጎት በአብዛኛው በአንድ ላይ መደራጀት ቢሆንም እየተሄደበት ያለው አግባብ ግን ችግር ያመጣል የሚሉ አስተያየቶች እየተሰጡ ነው። ተቃዋሚዎች ጭምር መግለጫ እስከ ማውጣት መድረሳቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮ ቴሌኮም የዲጂታል ፋይናንስ አገልግሎት አስጀመረ። ያለመያዣ ከ10 ሺህ እስከ 100 ሺህ ብር መበደር የሚያስችል፣ ቁጠባን በቀላሉ ማድረግ የሚያስችልና ከደሞዝ በፊት ብድር ማግኘት የሚያስችልበትን አሰራር ዘርግቷል። የኢትዮጵያ ቴሌኮሙኒኬሽን ኢትዮ ቴሌኮም ከዳሽን ባንክ ጋር ማህበረሰቡን የዲጂታል ፋይናንስ ተጠቃሚ የሚያደርግ አዲስ የዲጂታል ፋይናንስ አገልግሎት ያስጀመረ ሲሆን ቴሌብር፣ ቴሌብር እንደ ኪሴና ቴሌብር ቁጠባ የተሰኙት እነዚሁ ዲጂታል የፋይናንስ አገልግሎቶች በየራሳቸው ጥቅም እንዳላቸው ተገልጿል። በዲጂታል የፋይናንስ አገልግሎት ማስጀመሪያ መርሃ ግብር ላይ የኢትዮ ቴሌኮም ስራ አስፈጻሚ ፍሬሕይወት ታምሩ፣ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋና ሌሎች የመንግስት ከፍተኛ የስራ ኃላፊዎችና የድርጅት ደንበኞች በተገኙበት ዛሬ ይፋ ተደርጓል። ኢትዮ ቴሌኮም የቴሌብር የዲጂታል የፋይናንስ አገልግሎት ያስጀምረው ከዳሽን ባንክ ጋር በመተባበር ሲሆን አገልግሎቱ የባንኩን ደንበኞችና ሌሎች የማህበረሰብ ክፍሎች የዲጂታል ፋይናንስ አገልግሎት ተደራሽና ተጠቃሚ የሚያደርግ ነው ተብሏል። በኢትዮ ቴሌኮም ወኪሎች በኩል ገንዘብ መቀበልና ማስገባት እንደሚያስችልም የተጠቀሰ ሲሆን አገልግሎቱ ለግብይት ስርዓት ውስጥ ምቹ ሁኔታ እንደሚፈጥር ተገልጿል። ከሶስቱ የዲጂታል አገልግሎት አንዱ የቴሌብር ደንበኞቹን ባንቀሳቀሱበት የገንዘብ ዝውውር መሰረት ታይቶ በቀን እስከ 2000 ብር፣ በወር ደግሞ እስከ 10,000 ብር የሚደርስ ብድር የሚያመቻች አገልግሎት ሲሆን ለግለሰብ 10,000፣ በድርጅት ደረጃ እስከ 100,000 ብር ከባንኩ ጋር በመተባበር ያለ ማስያዣ የሚያበድር መሆኑ ተገልጿል። ቴሌብር እንደ ኪሴ የቴሌብር ሂሳብ ከሚገዙት ዕቃ በታች ከሆነ ቀሪውን ክፍያ ጨምሮ ለሻጭ ይከፍልና ገንዘብ ገቢ ሲያደርጉ ከሂሳብ ላይ ተቀናሽ የሚያደርግ አገልግሎት የሚሰጥበት ነው ተብሏል። ሶስተኛውና ቴሌብር ቁጠባ የተሰኘው ዛሬ ይፋ ከተደረጉት ከባንኩ ጋር በመተባበር ኢትዮ ቴሌኮም የሚሰጠው አገልግሎት ቴሌብር ላይ ካለው የገንዘብ መጠን ላይ መቆጠብ የሚያስችል አገልግሎት ሲሆን በሁለት አማራጮች በወለድና ያለ ወለድ የቀረበ ሲሆን የወለድ መጠኑ እስከ 7 ሲሆን የወለዱን መጠን በቀን ተሰልቶ በሂሳብ ገቢ እንደሚደረግና ከ26 ዶላር ጀምሮ ለሚቆጥቡ ወለድ መክፈል እንደሚጀመር ተገልጿል። በኢትዮጵያ ውስጥ ካሉ አገልግሎት ሰጪ ተቋማት መካከል ኢትዮ ቴሌኮም ከቅርብ ዓመታት ወዲህ እጅግ ዘመናዊና የተሳካ የስኬት እርምጃ እያደረገ መሆኑ ተደጋግሞ መጠቀሱ ይታወሳል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በቅርቡ የአፍሪካ ብቁ የስራ አመራሮች ተሸላሚ መሆናቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዓለም ባንክ ኢትዮጵያን ጨምሮ በምግብ ዋጋ ንረት ተመትተዋል ያላቸውን ሀገራት ዝርዝር ይፋ አድርጓል። ኢትዮጵያ በከፋ የምግብ ንረት ከተመቱ የዓለማችን ሀገራት መካከል አንዷ መሆኗን የዓለም ባንክ ዓመታዊ የምግብ ዋስትና ሪፖርት ይፋ ያደረገ ሲሆን በሪፖርቱ ሊባኖስ በዋጋ ንረት ክፉኛ ከተጎዱ ሀገራት መካከል በግንባር ቀደምትነት ተጠቅሳለች። የምግብ ዋጋ ንረቱ በሊባኖስ 332% የደረሰ ሲሆን ይህ የምግብ ዋጋ ግሽበት በሀገሪቱ ከተመዘገበው አጠቃላይ ሸቀጦች ዋጋ ግሽበት በ122% ጭማሪ እንደሚያሳይ ይኸው ሪፖርት ይገልጻል። በከባድ የምግብ ዋጋ ንረት ተመትተዋል በሚል በሪፖርት ውስጥ ከተካተቱት ቀዳሚ 10 ሀገራት መካከል ኢትዮጵያ አንዷ ስትሆን ኢትዮጵያ ካለፈው መጋቢት ወር ወዲህ እስከ ሰኔ በነበሩት 4 ወራት ከፍተኛ የምግብ ዋጋ ንረት እንዳጋጠማት ይኸው ሪፖርት ይጠቅሳል። የዋጋ ንረቱ 38% ሆኖ መመዝገቡን በዚሁ ሪፖርት የተጠቀሰ ሲሆን በከባድ የብድር ጫና ውስጥ የሚገኙት ኤርትራ፣ ሶማሌ፣ ሱዳን ለከፋ የምግብ ዋስትና ችግር ሊዳረጉ እንደሚችሉም ይገልጻል። ዚምባብዌ፣ ቬንዙዌላ፣ ቱርክና ኢራን ሊባኖስን ተከትለው በንረቱ ክፉኛ የተመቱ ሀገራት ናቸው በሚል በዝርዝሩ ተካተዋል። የምግብ ዋጋ ንረት በዚምባብዌ 255%፣ በቬንዙዌላ 155%፣ በቱርክ 94%፣ በኢራን ደግሞ 86% ማሻቀቡ ተገልጿል። የሩሲያ ዩክሬን ጦርነት ሀገራቱን በተለይም የምግብ ዋስትና ችግር የነበረባቸውን የአፍሪካ ሀገራት ለከፋ ችግር መዳረጉን ሪፖርቱ የጠቀሰ ሲሆን መንግስት በዋጋ ግሽበት ምክንያት ያጋጠመውን የኑሮ ውድነት ለመቆጣጠር መቸገሩን ጠቅላይ ሚኒስትር አብይ አህመድ የገለጹ ቢሆንም ሰሞኑን ከውጭ ንግድ አኳያ የሀገሪቱ ኢኮኖሚ በተሻለ ሁኔታ ላይ ይገኛል የሚል ከማክሮ ኢኮኖሚ ቡድን ጋር አደረግኩት ያሉትን ስብሰባ መሰረት አድርገው አስተያየት ማስፈራቸው ይታወሳል። ኢትዮጵያ፣ ሩሲያና የዩክሬን ግጭትን ተከትሎ ብዙ ሀገራት በስንዴ ምርት እጥረት እንደሚቸገሩት አትቸገርም፣ ስንዴን ከራሳችን አልፎ ኤክስፖርት እያደረግን ነው፣ ኤክስፖርት ማድረጋችንን እንቀጥላለን የሚል ሪፖርት ወጥቶ እንደነበር ይታወሳል። መንግስት ወደ ውጭ የሚልካቸው ቡናን ጨምሮ ምርቶች በዋናነት በሀገር ውስጥ ያለው ፍጆታ ተሟልቶ ሳይሆን የውጭ ምንዛሪን ፍላጎት ለማሳካት በሀገር ውስጥ ከሚሸጥበት ያነሰ ዋጋ ጭምር በውጭ እንደሚሸጥ ያለፈውን ዓመት የቡና ገቢ መሰረት በማድረግ ከዚህ ቀደም አስተያየት መሰጠቱ ይታወሳል። የአፍሪካ ህብረት ከሩሲያ ጋር ባደረገው ንግግር ከዩክሬን የሚወጡ ስንዴን ጨምሮ የምግብ እህሎች በተገቢው መንገድ ወደ አፍሪካ እንዲደርሱና ችግር እንዳይፈጠር ስምምነት ማድረጉና በሁለቱ ሀገራት መካከል ያለውም ጦርነት በሰላም እንዲያልቅ ፍላጎት እንዳለው መግለጹ ይታወሳል። ሰሞኑን ሩሲያና ዩክሬን ያደረጉትን ስምምነት ተከትሎ ከዩክሬን ከወጣው እህል የመጀመሪያው ዙር በሊባኖስ መራገፉ ይታወሳል። ይህ ብሬ ወቅታዊ መረጃ ምንጭ ነው። የፍልሰታ ጾምን ምክንያት በማድረግ አቡነ ማትያስ የሕክምና ክትትል ከሚያደርጉበት አሜሪካ የሰጡት መግለጫ በመንግስት መገናኛ ብዙሃን አልተላለፈም። በሀገሪቱ የተከሰቱ አላስፈላጊ ግጭቶች በድርድር ለመፍታት እየተሞከሩ ያሉ የሰላምና የውይይት ድምጾች ተስፋ ሰጪ መሆናቸውን ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ የሕክምና ክትትል እያደረጉ ከሚገኙበት ሰሜን አሜሪካ ዋሽንግተን ነሐሴ 1 ቀን 2014 ዓ.ም የሚጀምረውን የፍልሰታ ጾም ምክንያት በማድረግ በሰጡት መግለጫ በሀገራችን የተከሰቱ አላስፈላጊ ግጭቶች በድርድር ለመፍታት እየተሞከሩ ያሉ የሰላምና የውይይት ድምጾች ተስፋ ሰጪ በመሆናቸው ምዕመናን ወደ እግዚአብሔር አቤት በማለትና ሂደቱን በመደገፍ የበኩላቸውን ጥረት እንዲያደርጉ ሲሉ ጥሪ አቅርበዋል። ይህ ጥሪያቸው ወትሮ የፓትርያርኩን መግለጫ የሚያስተላልፉት የመንግስት መገናኛ ብዙሃን ሽፋን አልሰጡትም። ቅድስት ድንግል ማርያም በዚህ ምስጋናዋ የገለጸችው አብይ መልእክት የክብር አምላክ እግዚአብሔር የተናገረውን የማያስቀር አምላክ መሆኑን ነው። ኤልሻዳይ እግዚአብሔር የተስፋ አምላክ ነውና በየጊዜው ለፍጡራን የተስፋ ቃል ይሰጣል፣ ቃል ኪዳንም ይገባል። እግዚአብሔር በክዋኔው ዘላለማዊ እንደሆነ ሁሉ ቃል ኪዳኑም ዘላለማዊ እንደሆነ ወተዘከረ ኪዳኖ ዘለዓለም ማለትም ዘላለማዊ ቃል ኪዳኑን አሰበ በማለት ቅዱስ መጽሐፍ ያስተምራል በማለት የፍልሰታን ጾም ምክንያት በማድረግ ባወጡት መግለጫ ላይ ሃይማኖታዊ አስተምሮታቸውን ገልጸዋል። እኛም ሐዋርያቱ ቤተክርስቲያን በደነገገችው ቀኖና ድንጋጌ መሰረት የምንጾመው ጾመ ማርያም ቅዱሳን ሐዋርያት ጌታችን የልቦናቸውን መሻት እንደሚፈጽምላቸው የጾሙትና የለመኑትን ያገኙበት ኩነት መነሻ አድርገን እግዚአብሔር እንደነሱ የልቦናችንን መሻት እንዲፈጽምልን በማመንና ተስፋ በማድረግ ነው ያሉት ብፁዕነታቸው ከዚህ አንጻር የቅድስት ድንግል ማርያም ነገረ ትንሣኤ ወፍልሰት በማሰብ ከእግዚአብሔር ጋር ለመገናኘት በብርቱ እንጥራለን፣ እንጾማለን፣ እንጸልያለን፣ በንስሐም ወደ እርሱ እንቀርባለን በማለት ብፁዕ ፓትርያርኩ ጥሪ አቅርበዋል። ቅዱስ ምስጢረ ቁርባንንም እንቀበላለን፣ በዚህ ከእግዚአብሔር ጋር እንገናኛለን። ይህ ሲሆን እግዚአብሔር የልባችንን መሻት በብሩህ ገጽ ተቀብሎ ይፈጽምልናል። ሁላችንም እንደምንገነዘበው በአሁኑ ጊዜ የኢትዮጵያ ሕዝብ ፍላጎት ፍጹም ሰላም ያላት ሀገር እንድትኖር ነው። ይህ ትክክለኛ ፍላጎት ነው። ይሁንና ያለ እግዚአብሔር ፈቃድ ሁሉም ነገር ስለማይሆን ፍጹም ሰላም በሀገር ሰፍኖ ሕዝባችን እግዚአብሔር በሰጠው ምድር በፍቅር፣ በአንድነት፣ በነጻነትና በእኩልነት እንዲኖር ኢትዮጵያና ኢትዮጵያውያን ሁሉ በዚህ ወቅት የቅድስት ድንግል ማርያምን ጸሎትና ስዕለት ተማጽኖና አስተበቁኦት አጋዥ አድርገን በልዩ ሱባኤ ወደ እግዚአብሔር በመቅረብ በንስሐ፣ በጾም፣ በጸሎት ነዳያንን በመርዳትና ቅዱስ ቁርባንን በመቀበል እሱን መማጸን ይኖርብናል ሲሉ መንፈሳዊ ጥሪ አቅርበዋል። ይህ ዜና እስከተጠናቀረበት ድረስ የብፁዕ ወቅዱስ አቡነ ማትያስ መግለጫ ገዢው ፓርቲ በሚቆጣጠራቸው የመንግስትና የፓርቲ መገናኛ ብዙሃን አልተስተናገደም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በዋይት ሀውስ አቅራቢያ በመብረቅ ከተመቱት መካከል ሁለቱ መሞታቸው ተገለጸ። ዋይት ሀውስ አቅራቢያ የወደቀው መብረቅ አራት ሰዎች ላይ ከባድ ጉዳት አድርሶ የነበረ ሲሆን ጉዳት ከደረሰባቸው ሁለቱ ሕይወታቸው ማለፋቸውን ማምሻውን የወጡ ዘገባዎች ገልጸዋል። የአካባቢው ድንገተኛ አደጋዎች ባለስልጣናት እንዳሉት በመብረቁ የተመቱት ሁለት ወንዶችና ሁለት ሴቶች ዋይት ሀውስ አቅራቢያ ባለ ፓርክ ውስጥ የነበሩ እንደነበሩ ተገልጿል። ፓርኩ ለአሜሪካ የፕሬዚዳንት መኖሪያ ካለው ቅርበት የተነሳ ተጎጂዎችን ለመርዳት ቀድመው በስፍራው ከደረሱት መካከል የደህንነት አባላት እንደሚገኙበት ገልጸዋል። ጉዳት የደረሰባቸው ሰዎች ማንነት እስካሁን ባይገለጽም ጉዳት ከደረሰባቸው ከአራቱ ሁለቱ ሕይወታቸው ማለፉ ተገልጿል። የቀሩት ሁለቱም በጽኑ መቁሰላቸው ተገልጿል። የዋሽንግተን ፖሊስ ዘግይቶ እንዳረጋገጠው በመብረቅ ጥቃቱ ከተመቱት የሞቱት ሁለቱ አዛውንት ባልና ሚስቶች መሆናቸውን ገልጿል። አዛውንቱ ጥንዶች ከዊስኮንሲን መሆናቸውና ትላንት ምሽት በደረሰው በዚህ ጥቃት ውስጥ ሕይወታቸው ያለፉት የ76 ዓመቱ ጄምስ ሙለርና የ75 ዓመቷ ዶና ሙለር መሆናቸው ተገልጿል። ዋይት ሀውስ አቅራቢያ በሚገኘው ላፊየት ፓርክ ላይ ትላንት ምሽት በደረሰው በዚህ አደጋ ሳቢያ ዛሬ ሕይወታቸው ማለፉ የተገለጹት ጥንዶችን ጨምሮ የቀሩት በጽኑ የቆሰሉት ሁለቱ ትላንት ምሽት አራቱን ሰዎች የመታው መብረቅ አደጋ የደረሰው ዋይት ሀውስ አጥር አጠገብ ካለ ዛፍ ጎን ሲሆን አስቀድመው የደረሱት የዋይት ሀውስ የደህንነት ጠባቂዎች መሆናቸው ተገልጿል። ሰዎቹ መብረቁ ከመከሰቱ በፊት ይተዋወቁ እንደሆነና በአካባቢው ምን ይሰሩ እንደነበር ባለስልጣናት ማወቅ እንዳልቻሉ ተገልጿል። አደጋውን ተከትሎ የፓርኩ የተወሰነ ክፍል ተዘግቶ የቆየ ሲሆን የድንገተኛ አደጋ አገልግሎት ባልደረቦች በቦታው ተገኝተው እንደነበር በጊዜው ተዘግቧል። የአሜሪካ ብሔራዊ አየር ትንበያ ተቋም ሐሙስ አመሻሽ ላይ ጥቃቱ በደረሰበት አካባቢ ነጎድጓድ እንደሚኖር አስቀድሞ ማስጠንቀቂያ ሰጥቶ ነበር።
It was park police and Secret Service officers who witnessed the strike. They saw those people go down and immediately came to give help, rendering CPR to those unconscious victims.
What I want to do is thank them because their agents, their officers witnessed this lightning strike and immediately began to render aid to the four victims, which is very critical.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያን በብስክሌት ውድድር በኦሎምፒክ ሲወክሉ የነበሩት አንጋፋው ኢትዮጵያዊ አትሌት ከዚህ ዓለም በሞት ተለይተዋል። ኢትዮጵያን በኦሎምፒክ መድረክ በብስክሌት ተወዳዳሪነት ጭምር በመወከል ተሳታፊ የነበሩት አቶ መንግስቱ ንጉሴ ባደረባቸው ሕመም በመኖሪያ ቤታቸው በሀገር ውስጥና በውጭ ሀገር በሕክምና ሲረዱ ቆይተው ትላንት ሐምሌ 28 ቀን 2014 ዓ.ም በተወለዱ በ90 ዓመታቸው ከዚህ ዓለም በሞት መለየታቸው ተገልጿል። አቶ መንግስቱ ንጉሴ ከአባታቸው ከአቶ ንጉሴ ወልደ ሚካኤልና ከእናታቸው ወይዘሮ ብዙነሽ ጎበዜ በ1924 ዓ.ም ጎንደር ከተማ የተወለዱ ሲሆን በተወለዱበት ጎንደር ከተማ በቄስ ትምህርት ቤት ፊደል ከቆጠሩ በኋላ 8 ዓመት ሲሞላቸው ከዘመዶቻቸው ጋር ወደ አስመራ ከተማ በመጓዝ የአንደኛና ሁለተኛ ደረጃ ትምህርታቸውን በዚያ አጠናቀዋል። አስመራ ከነበሩት ጣሊያኖች ጋር የመካኒክነት ሙያን በጥልቀት የተማሩት አቶ መንግስቱ ንጉሴ ከብስክሌት ስፖርት ጋር የተዋወቁት አስመራ ከተማ ሳሉ ለትራንስፖርት ለመገልገያ በገዟት በግል ብስክሌታቸው አማካኝነት እንደሆነ ታሪካቸው ይጠቅሳል። አቶ መንግስቱ በ1944 ዓ.ም አስመራ ከተማን በመልቀቅ በኢትዮጵያ አየር ኃይል በመካኒክ ሙያ ለማገልገል የተቀጠሩ ሲሆን መደበኛ ስራቸውን እየሰሩ ከደብረ ዘይት አዲስ አበባ በመመላለስ ከተግባረዕድ ትምህርት ቤት በመካኒክ ሙያ በዲፕሎማም ተመርቀዋል። ጠንካራው አቶ መንግስቱ መደበኛ ስራቸውን እየሰሩ በተጨማሪም እየተማሩ ለብስክሌት ከፍተኛ ፍቅር የነበራቸው ሲሆን በ1945 ዓ.ም ለገሃር አካባቢ የሚገኘውን አማተር የወጣቶች የብስክሌት ክለብን በመቀላቀል አመርቂ ውጤቶች ማስመዝገባቸው ተገልጿል። በ1948 ዓ.ም አውስትራሊያ ሜልቦርን በተዘጋጀው ኦሎምፒክ ላይ ሀገራቸውን ኢትዮጵያን ወክለው በመሳተፍ ከጓደኞቻቸው ጋር በመሆን ሀገራችን ከዓለም በቡድን 9ኛ ደረጃ እንድትይዝ በማድረግ እጅግ ከፍተኛ አስተዋጽኦ ማበርከታቸው ተጠቅሷል። አቶ መንግስቱ ንጉሴ በ1952 ዓ.ም ቁጥራቸው የበዛ ሀገራት በተሳተፉበት ጣሊያን ባዘጋጀችው የሮም ኦሎምፒክ ላይ በመሳተፍ ከተሳታፊ የዓለም ሀገራት ሀገራቸው በቡድን 17ኛ ደረጃ እንድትይዝ በማድረግ የማይናቅ አስተዋጽኦ አድርገው እንደነበር ታሪካቸው ይገልጻል። አቶ መንግስቱ ከማይረሳ ትዝታቸው መካከል ጀግናው አበበ ቢቂላ በባዶ እግሩ ሮም ላይ ሮጦ ባሸነፈበት ሰዓት ከባልደረቦቻቸው ጋር በመሆን አበበም ከኋላ በመከተል ሞራል በመስጠት፣ ፎጣ በመስጠትና ውሃ በማቀበል ለተገኘው ውጤት ከፍተኛ አስተዋጽኦ ማድረጋቸውም ተጠቅሷል። በርካታ ውድድሮችን በመሳተፍ ከአንደኛ እስከ ሶስተኛ ያሉ ደረጃዎችን በማግኘት በብስክሌት ውድድር የዋንጫ፣ የሜዳሊያ፣ የሰርተፍኬትና የማበረታቻ ሽልማቶች ማግኘታቸውን፣ ከሮም መልስም ብስክሌት በቃኝ ብለው እንዳልተቀመጡ በወቅቱ የሀገራችን አንጋፋና ዝነኛ ከሚባሉ የብስክሌት ባልደረቦቻቸው ጋር በመሆን የብስክሌት ፌዴሬሽን እንዲቋቋም ጥያቄ አቅርበው በንጉሱ በቀዳማዊ ኃይለ ሥላሴ መልካም ፈቃድ በ1952 ዓ.ም በኢትዮጵያ የመጀመሪያውን የብስክሌት ፌዴሬሽን በሕግ እንዲቋቋም አስተዋጽኦ ማድረጋቸው ተጠቅሷል። አቶ መንግስቱ አሰልጣኝ ከሆኑም በኋላ በሙኒክ፣ በሞስኮ፣ በባርሴሎና በተዘጋጁ ኦሎምፒኮች የኢትዮጵያን ብሔራዊ ብስክሌት ቡድን እየመሩ ተሳታፊ ከነበሩ የአፍሪካ ሀገራት ተወዳዳሪዎች በአጠቃላይ ከፍተኛ ነጥብ ማስመዝገባቸው ተገልጿል። አቶ መንግስቱ በተጨማሪም በኬንያ፣ ግብጽ፣ ሊቢያ፣ ናይጄሪያ በተዘጋጀው All Africa Games ላይ በአሰልጣኝነት ከፍተኛ ውጤት ያስመዘገቡ ሲሆን ታታሪና የንግድ ሰው በመሆን ከ45 ዓመት በፊት በደብረ ዘይት ከተማ የሆቴል ድርጅት በመክፈት እየሰሩ ልጆቻቸውን ከማሰማራት ባሻገር ለሌሎችም የስራ እድል መክፈታቸው ተገልጿል። በ1980 ዓ.ም በክብር በጡረታ ከመሰናበታቸው በፊትም ሆነ ከተሰናበቱ በኋላ ደብረ ዘይት ከተማ በሚያከናውኑት የብስክሌት ውድድሮች ላይ ሰልጣኞችንና አሰልጣኞችን ለበርካታ ዓመታት ያካበቱትን ልምድ በማካፈልና በማበረታታት የበኩላቸውን አስተዋጽኦ ማድረጋቸው ተገልጿል። አቶ መንግስቱ ንጉሴ ከወይዘሮ በላይነሽ አያሌው ጋር በ1965 ዓ.ም ጋብቻ በመመስረት ለ50 ዓመታት በትዳር ፍቅር ሰባት ልጆች ማፍራታቸውን ታሪካቸው ይገልጻል። ኢትዮጵያን በኦሎምፒክ መድረክ በብስክሌት ውድድር ወክለው የተለያዩ አስተዋጽኦ ያደረጉት አቶ መንግስቱ ንጉሴ ሞት የተሰማንን ሀዘን በዚህ አጋጣሚ እየገለጽን ለቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ሕዝብ መጽናናትን እንመኛለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።